እማዬ ነይ።
ተበላች አስካለ ጉድ ነው ዛሬ። ውይ!
ማወራረጃ ማወራረጃ ነው የምፈልገው።
እየቀበጡለት ግድግዳው ሰንበሌጥ አሉ። አቤት እውቀት!
አንቺ አስካለ የቢረጋን ለቅሶ በላሽ አይደል? ታገኛታለሽ። እድር መቃጮ።
Kabajamtoota Itaalem Miidiyaa, har'a ka viidiyoo ajaa'ibaa baay'ee nama kofalchiisu kan baay'ee imimmaan nama keessaa fixu jechuudha. TikTok irraa buusetu isinii fidee dhufeetan jira. Viidiyoo kana haga dhumaa ilaalati yoo subscriberii yookaan immoo yoo likeii barbaachise likeii fi subscribeii godhaayi Itaalem jajjabeessaayi. Kabajamtoota keenya, haga dhumaatitti ilaalaa, horaa bulaayi. Ciao.
እሺ፣ ተረኛ ታካሚ ሰለሞን ግጨው፣ ሰለሞን ግጨው። አቤት ዶክተር። እሺ ሰለሞን ግጨው፣ ምን ሆኖ ነው? ልጄ ነው፣ ልጄ ነው። ጭሳጭስ አድርገውበት ነው። በጣም በጣም ኃይለኛ ሆነብኝ እና አመመብኝ። ለምንድን ነው እንደዚህ ያሰራችሁት? ያስቸገረ ጊዜ ነው ያሰር ነው። አስቸገረ በጣም። እስቲ እባክህ እባክህ ዶክተር። ይሄ እኮ automatically ማለት ነው። Automatically ይሄ ምንድነው diplomat disorder የሚባል አይነት እንትን ነው። አትሰሩት። ለምን ታሰሩታላችሁ? ማን ይሰሩላችሁ?
ዶክተር ፍታኝ ፍታኝ፣ እወድሃለሁ።
ሰለሞንዬ አይዞ አይዞ፣ ደህና ትሆናለህ። እሺ ናግባ ናግባ። አይዞ ሰለሞንዬ ደህና ትሆናለህ። እየፈታሁ ነው።
ዶክተርዬ።
ውይ ዶክተር፣ ምን ነው መታ እንዴ? ልጅሽ ደህና ነው፣ ግን መርዝ የሆነ ቡጢ ነው የገባልኝ።
ውይ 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 አመስ
የምመክርሽ ነገር ከተቻለ አይፈታ ከዚህ በኋላ በሰንሰለት
ተረኛ ታካሚ እማዬ ነይ።
ተበላች አስካለ ጉድ ነው ዛሬ። ውይ!
አልፎም ተርፎም ከጸጋ በላይ ነው። ከጸጋ በላይ ነው ማፍቀር ማለት ነው። Love is blind። ጥንቃት ያክል በፍቅሬ ጥርጥር እንዳይገባችሁ። Yes, I do. Yes. በእሷ የተነሳ ነው እኔ ንጽህናዬን ሁላ መጠበቅ የጀመርኩት። እሑድ እሑድ ነበር ሻወር የምወስደው፣ ግን በእሷ የተነሳ ቀን በቀን ቀን በቀን እየወሰድኩ ቢያንስ ከተጠጋጋም ብዬ የደረስኩበትን የ color ደረጃ እያያችሁት look። ደስ ብሎኛል ስለተፋታችሁ። Please don't say that, don't say that። እና ማፍቀር መታደል ነው guys። እንደኔ በፍቅር የተጎዳችሁ ሰዎች ቅድም እንዳልኳችሁ ሽሮ በጣም ውዳሉ። ይሄ የማረቆ ሽሮ specially የማረቆን ወሳኝ የማረቆ ሽሮ guys፣ እውነቴን ነው። የማረቆ ሽሮ the ወሳኝ part ነው። እሱ ምናምን ተጠቀሙት። የመጨረሻ ያበደ ነው። እሱም በእንጀራ በሶስት በአራት እንጀራ አጣጥም እንዲህ ትናጋችሁ ይዘገውና ከዛ ፍቅር የለም ነው ውሃ ብቻ ነው የምትፈልጉ አባቴ። ማወራረጃ ማወራረጃ ነው የምፈልገው እንጂ ፍቅር የሚባል ታሪክ የለም አባቴ። ያለውን ነገር ይተግበር ይተግበር፣ ወሳኝ ነገር ነው። ወሳኝ ሚኪዬ my best፣ ወደ እስራኤል እንወስድሃለን። Oh my God፣ እስራኤልማ my vision ነው፣ የኔ እንትን ነው፣ የኔ ህልም።
አይንን አፍጠህ እነሱ ፊት አዎ ሌላ ሴት አፍቅሬያለሁ ስትል አንተ አይከብድህም? ለአይምሮ ራሱ።
ደረት ደረት አለኝ ትላለህ። ብረት ይሄ ብረት ሚሳኤል ነው። አንቺ አስካለ የቢረጋን ለቅሶ በላሽ አይደል? ታገኛታለሽ። እድር መቃጮ ነው። ቆይ ታያለሽ። የቢረጋን ለቅሶ በላሽ አንቺ አፈር ብይ።
ውይ ቆጨማ ተው በእናትህ። እንኳን ለሞተ በህይወት ላለው አልጨነቅም። ሬሳ አንተም ሞተሃል እኮ፣ ሂድና አቃጥል አቃጣሪ ቆሻሻ ምን አባ አንተም ሙት አልመጣም። ብስብስ ሆዳም ቆሮቆንዳ ምስር ወጥ ስለምትወድ ነው እንጂ አንተ አሁን ለቅሶ ወደህ ነው። የታባክ አልመጣም። አንተም ሙት።
ቅሌታም አሮጊት ቆይታለሽ። በዚህ እድሜሽ ቲክቶክ ለምደሽ ነው፣ አሳይሻለሁ። 40 ኩንታል ነው ምስር ማስለቅምሽ። እኔ ቆጫማ አይደለሁ። እናሽን እንዴት አባሽ እንደማረግሽ አውቅሻለሁ።
ሴታ ሴት ብስብስ እድር እድር አትልከስከስ። ቲክቶክ ላይ ግባ እስኪ ወንድ ነህ ታዛ አንድ ነው።
ጤና ይስጥልኝ አባ።
አብሮ ይስጥልን።
እግዚአብሔር ይመስገን። ፌስቡክ ላይ ነው ያየሁት ስልክ።
Okay፣ አገልግሎት ፈልገህ ነው?
አዎ።
ከየት ነው?
አዲስ አበባ።
Okay፣ የፈለከው አገልግሎት ከፋይ ዲያስፖራ ነው ወይስ ወጣት?
ወጣት።
Okay፣ መቼ ነው?
ለዛሬ።
Okay፣ ቴሌግራም አለ?
አዎ አለኝ ወንድሜ።
Okay፣ mobile banking ትጠቀማለህ?
እ
Mobile banking።
አዎ እጠቀማለሁ።
Okay፣ ወጣት ማገናኝ የሚከፈላቸው ነው ማገናኘ።
እ እ እ
ወጣቶች የሚከፈላቸው ናቸው።
የሚከፈላቸው ናቸው። የሚከፈላቸው አዎ።
ወጣቶች። እነሱን ነው ማገናኘ።
አዎ፣ እኔ ግን ኤርትራዊ ነኝ። አማርኛ ብዙ አልችልምና።
ችግር የለውም ወንድሜ። ዋ
ኤርትራውያን አሉ?
ኤርትራውያን እንኳ የለኝም፣ ግን የሚግባቡ ቆንጆዎች አደርግልሃለሁ።
ወይ አንተ ትናገራለህ ትግርኛ?
ትግርኛ አልችልም።
አሃ፣ ታዲያ እኔ አማርኛ ብዙ አይደለሁም።
አማርኛው በደንብ perfect እያወራህ ነው። በዚህ መግባባት እንችላለን።
ችግር የለም። አሪፍ ነው።
አዎ።
ስለዚህ ኤርትራውያኖች የሉም ማለት ነው።
ኤርትራውያኖች የሉም፣ ግን ላገናኝ ይችላሉ ሌሎች።
ሌሎች አይደል?
አዎ።
ሌላ ጊዜ ኤርትራውያኖች ታመጣለህ?
ለነገ ላድርግልህ።
ለነገ።
እሺ።
ኤርትራውያኖች ይኖራሉ ለነገ አይደል?
ይኖራሉ።
እ?
ይኖሩ ይችላሉ። እሱን አይቼ ለነገ እንግዲህ ላድርግልህ።
Okay። ስለዚህ ኤርትራውያኖች ለነገ ታዘጋጃለህ ማለት ነው።
እሺ።
ስንት ነው ብሩ?
ኮሚሽነኛ 1500።
1000
500።
Okay፣ 500። ለእሷስ?
ለእሷ እሷ ጋር ትጨርሳለህ።
እ?
ለእሷ እሷ ጋር ትጨርሳለህ።
እሷ ጋር። እና ሌላ ምን አይነት አገልግሎት ነው የምትሰጡት?
ከፋይ ዲያስፖራ።
ከፋይ ዲያስፖራ?
አዎ።
Okay፣ ሌላ አይነት?
ሌላ እንግዲህ ወንድሜ ከዚህ ውጭ ምን አይነት አገልግሎት ፈለግ?
አሃ፣ የለም።
ከዚህ ውጭ በቃ የሚከፈላቸው ወይ ቤት ልጆች ያገናኛሉ ወይም የሚከፍሉ ዲያስፖራዎች ላገናኝ።
ስንት ነው የሚከፍሉ?
የሚከፍሉ እንግዲህ እሱን እነሱ ጋር ትጨርሳለህ።
አሃ፣ ይኸውልህ ወንድሜ።
እሺ።
የኔ አገልግሎት የኔ ስራ ምን መሰለህ? ጠንቋዮች ደብረ ዘይት አለው አይደል?
666።
ጠንቋዮች ጋር ሄዳለው፣ ኢሉሚናቲ ጋር ሄዳለው፣ መተተኞች ጎጃምም ያልሄድኩበት ያላገኘኋቸው ሰዎች የሉም።
እሺ።
ኢሉሚናቲ ማህበሮችም አገኛለሁ።
Okay፣ የእነሱን ዋናውን branch ልስጥህ፣ አሜሪካ +1 የእነሱ ዋና የድርጅቱን ስልክ ልስጥህ፣ +17።
የእነሱ ዋና ምን ስልካቸው?
ዋናውን ስልክ አሜሪካ ማለት ነው።
ከዛ ነው እንትን የሚያደርጉ?
አዎ፣ ዋናውን ከፈለክ በ message ልላክልህ direct። ቴሌግራም አለ?
አለኝ። አዎ።
በቃ ቴሌግራም ገብተህ እነሱ ዋናውን ድርጅት ማግኘት ትፈልጋለህ?
አንተ ታገኛቸዋለህ እንዴ እነሱ?
እኔም አገኛቸዋለሁ። የእነሱ ዋናውን direct አሜሪካ ስልክ ልላክልህ።
ጥሩ ነው። እሺ ትልክልኛለህ።
በቃ ልላክልህና እሱን ከፈለክ direct አሜሪካ process ኡን ዋና ራስ መቀየር ከፈለክ ደግሞ ማለት ነው direct የውጭ አሜሪካ ቁጥር ልላክልህ። አሜሪካ process ኡን በዛ ገብተህ በቴሌግራም አውራቸው፣ process ኡን የሚሉህን መረጃ ትልካለህ። Process ኡን እንዳልክልህ እኔም ልረዳህ እችላለሁ። የእነሱን ቁጥርም ልልክልህ እችላለሁ።
አዎ እሺ፣ አሁን አስጨርሰኝ ሀሳቤ። ችግር የለም በኋላ ትልክልኛለህ። እኔ አሁን ጠንቋዮች ጋር እሄዳለሁ፣ ኢሉሚናቲ ጋር እደውላለሁ። የተለያዩ ከሰይጣን ጋር የሚሰሩ ሰዎች ገብተዋል። በዚህ በዝሙት ዙሪያም የሚሰሩ ደላሎች አገኛለሁ። እና ለምንድን ነው የምታገኛቸው ካልከኝ አንድ ነገር ነው። እኔ መልእክተኛ ነኝ ወንድሜ።
ገብቶሃል?
መልእክተኛ። እሺ።
እኔ መልእክተኛ ነኝ፣ እግዚአብሔር የላከኝ መልእክተኛ ነኝ። ምን ብሎ ነው የላከኝ? በኃጢአት ለታሰሩ፣ በኃጢአት ላሉ የሰይጣን አምላኪዎችና የዝሙት ደላሎች እያገኘክ ለሁላቸው ወንጌል መስክርላቸው አለኝ።
ወላሂ በል።
በእውነት። ስለዚህ
ዝጋ።
እየቀበጡለት ግድግዳው ሰንበሌጥ አሉ።
አቤት እውቀት! ነሰነስከው እኮ ይሄን እውቀት። እ? አንተ እኮ ከእውቀት ነፃ ነህ።
አመሰግናለሁ።
ምንም አይደል፣ ምንም አይደል፣ ምንም አይደል።
የመሳደብ፣ የመጥላት፣ አሉታዊ comment የመጻፍ መብት አላችሁ። አርጀንቲናን መሲን የማምለክ መብት አላችሁ። አያገባኝም። ግን እኔም ደግሞ ትንሽዬ መብት አለኝ። ሀሳቤን ማውራት እችላለሁ። እናንተ አእምሮ ውስጥ ያለውን ነገር በእኔ አፍ እንዳወራ ከፈለጋችሁ እኔ እንደዚህ አይነት fake ሰው አይደለሁም። የእናንተ አእምሮ ውስጥ ያለውን ነገር እያወራው አልኖርም። እኔም ማወራው እውነቱን ነው። እውነቱ ደግሞ ይሰብራችኋል። እውነቱ ደግሞ ያስለቅሳችኋል። እስቲ ቆም በሉና ያወራሁትን ነገር አስተውሉት። እስቲ ቆም በሉና ምንድን ነው ያለው ብላችሁ አስቡ። I swear to you ለራሳችሁ ጥቅም ነው፣ ለራሳችሁ benefit ነው። ካልሆነም ግን እንደፈለጋችሁት የማድረግ መብት አላችሁ። ግን እኔ ለምን አወራ ብላችሁ አትቃጠሉ።